የባሰ አታምጣው አታምጣው ስለው አምጥቶ ከመረው ይባላል። ሀይሚን ያስለቀሳት ነገር እኔ እምቧሽ ፍስስ ይበልሽ። በሰው ፍቅር የምገቡ ምቀኞች ማለት ነው። Anyways ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የማርታ ቤተሰቦች እንዴት አመሻችሁ? ደህና አመሻችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይሄ ቪዲዮ ከተመቻችሁ like፣ subscribe ማድረግ እንዳትረሱ። እንደዚህ በሰው ፍቅር የምትገቡ ግን ምቀኞች ወጋውት የተወጋ ይሁን። የሰው ሰው ሲደሰት ሰው ሲፋቀር የማትወዱ ሰዎች ለምንድን ነው? Why? ምን አደረገቻችሁ? ምን አደረገቻችሁ ማለት ነው። እምቧ እንደዚህ እስከ የኔ አልደረስ እስከሚከፋት ድረስ ማለት ነው። የሰሞኑ ድብርትና እንትን ይበቃታል። እናንተ ይህን ያህል የምታዳብሯት ማለት ነው እንዴ? No, by the way ማለት ነው። እናንተ ለእሷ ያን ሁሉ comment ያን ሁሉ የስድብ ናዳ ስላወረዳችሁ ብሩክን ትተዋለች ማለት አይደለም። ለምን እሱ ነው ፈቅዶ ወዶ ምርጫውንም ህይወታችንን ለምን ትበጠብጡናላችሁ ብላለች ማለት ነው። ይህ የህይወት ጉዳይ ነው፣ የ chance ጉዳይ ነው ብላለች። ፈቅዶ መርጦ እንትን አብሯት ፍቅረኛ የሆነው ማለት ነው። ለምን why እንዴ? አንቺ እኮ እሱን ታውቂዋለሽ እንጂ እሱ አንቺን አያውቅሽም። ለእያንዳንዱ ለምታስፈራሪያት ነገር ምን ለምታደርጊያት ነገር ብሩክ I don't care ምንም አይመስለውም ማለት ነው። ልጅቷ ምን ታደረጋችሁ የምታስለቅሷት ማለት ነው እንዴ? የምታፈቅሪ ከሆነ የግል ችግር ካለብሽ እዛው እንዴ ልጅቷን እንደዚህ እስከምታስከፏት ድረስ እንደዚህ ካሜራ ፊት ካሜራ ደቅና እስከምታወራው ድረስ ማለት ነው። በጣም ይደብራል የእውነት። አንዳንድ ጊዜ ግን commentator ኦች የምታደርጉትና የምታስቡትን ሰው ማድረግ የምታደርጉትን አታውቁም። ያንቺ አንዳንድ ጊዜ እኛ ብቻ ስለወደድ ነው ያን ሰው የግላችን እንደፈለግን ማድረግ እንችላለን። No አይደለም። ፍቅር ማለት የሁለቱ መተሳሰብና መዋደድ መፋቀር ነው። እና ደግሞ ለምን ፕላናችንን እቅዳችንን እኛ ብዙ ተስፋ ራዕይ ያለን ሰዎች ነን። ለምን እኔን ታደክሙኛላችሁ? ለምን አለች። የእውነት በጣም ሀይሚ ያሳዘነችኝ ዛሬ እንደ ዛሬው አልቅሳ አይቻት አላውቅም። የእውነት ማለት ነው። የኔ ጌታ ብሩኬ ራሱ ግራ ገባው ማለት ነው። በጣም ነው ባይዝ የሚዋደዱት ግን ለምን እንደዚህ ተመልካች ፊት ይፋ እንዳላደረጉት I don't know አላውቅም። የራሳቸው ችግር ይኖራቸዋል። ያው እንደዚህ እንትን ለማለት ማለት ነው። እና በጣም ነው የሚናበቡት፣ በጣም ነው የሚረዱ የሚግባቡት፣ just በጣም የሚዋደዱ ሰዎች ናቸው። ግን አንዳንድ ጊዜ የሰውን ቅስም ለመስበር የምትሮጡ commentator ኦች ግን በጣም ትገርማላችሁ ማለት ነው። አንቺ የብሩክ አፍቃሪ ተብዬዋ ማለት ነው እንዴ no። አንዳንድ ጊዜ ግን ትቀመጡ ትቀመጡ ትቀመጡና ትናንት አሁን ያንቺን interview እሷ ጠይቋለች ትናንት ማለት ነው። ዛሬም አሁን እርግጠኛ ለመሆን ነው ይህን ቪዲዮ የሰራችው ማለት ነው። ትናንት እንደዛ ህይወቴ ነሽ፣ እኔ አንቺን በእናቴ ነው የምተካሽ፣ እንደ እናቴ ጠንካራ ብልህ አስተዋይ ነሽ ብቻ ስላለ ነው እሱ እየዋሸሽ ነው ፍቅረኛ አለችው ብላችሁ text የምጽፉላ ማለት ነው። ከዚህ በፊት የት ሄዳችሁ ነበር? Comment እስከዚህ በፊት አብሮ ቪዲዮ ሲሰሩ የት ሄዳችሁ ነበር? ትናንት እሱ እንደዛ ብሎ አስተያየት ስለሰጠ ለእሷ interview ስላደረጋት ነው። ማታ መታችሁ እሷ ላይ ትምህርት እንኳን አላስተምር አሉኝ። ስልክ የሚደወልልኝ ስልክ በቃ እኔን ረብሹኝ፣ እኔ ምን ላድርግላችሁ አለች እና ዛሬ መታ በአደባባይ መሀል በሰው ፊት ነው የጠየቀችው ማለት ነው። በካሜራ በተመልካች ፊት ማለት ነው። እና እንዴ ያውሩ አላት። እውነት ነው። ሀይሚ ደግሞ የሰው ወሬ አትስሚ። አንቺ ካሰብሽበት ካቀርሽበት ነገር ግብሽን ማድረስ አለብሽ ማለት እሱ ከእሱ ብቻ አፋብጣ አልፈልግሽም፣ ከህይወቴ ራቂ፣ እንደዚህ እንዲህ እንዲህ ምናምን ካለሽ አትስሚ፣ የሰው ወሬ አትስሚ። Just ገባሽ አይደለ? አንቺ ነሽ ዋናው ፍቅርሽን ማዳበርም ማጠንከርም ያለብሽ ማለት ነው። የብስ እንደዚህ በሆንሽ ጊዜ እሱንም እንትን ትይዋለሽ ማለት ነው። በቃ የሰው ወሬ ትሰማለች ምናምን ይላል ማለት ነው። ግን ጠንካራ ሆነሽ እሱንም እንዳይረበሽ ደስተኛ ማድረግ ያለብሽ አንቺ ነሽ ማለት ነው። እና ይህኔ እናት እሷ ራሱ በጣም ትወደዋለች፣ በጣም ትወደዋለች። ሲመጣ እንኳን ማለት ነው አላኮረፈችም እና ስልክ አሳየችው፣ ስልኳን text የተደረገላት ምናምን አመነ። ነገር ግን ቢጽፉ ባይጽፉ እኔ ምንም አያስጨንቀኝም። ይሄ ከ commentator ከአስተያየት የመጣ ነው አላት ማለት ነው። ለምን እያንዳንዷ ቤተሰቦች ማወቅ ስላለብኝ ነው ይሄን ነገር ሚዲያ ለማውጣት ያለብኝ እንጂ እኔ በራሴ በግሌ መፍታት ችል ነበረ ብላለች። ለምን just ሚዲያ ነው እዚህ ያደረሰኝ ያሳደገኝ ብላለች ማለት ነው። ሲቀጥል በቃ እንትን አትበይ፣ የወሬ አትስሚ ሀይሚዬ ማለት ነው። የኔ ቅመም፣ የኔ እናት፣ የኔ አሮጊት፣ የኔ ፍልቅልቅ፣ የኔ ዛጌታ ማለት ነው። አንቺ ስትስቂና ስትጫወቺ አዝግ የሆነ prank ስታደርጊ ነው እንጂ የሚያምርብሽ የምን ማልቀስ ማለት ነው፣ የምን መረበሽ ማለት ነው። እና just እንትን አትበይ፣ ቦታ አትስጪ፣ ቦታ አትስጪ ማለት ነው። የሰው ወሬ ቦታ አትስጪ። አንዳንድ ጊዜ ለሰው ወሬ ቦታ አትስጪ። ለምን ሰው ስላወራሽ፣ ሰው እሱን ስላወራ እንጂ እንደዚህ አይነት እንትን ስላለብሽ አይደለም እንደዚህ መሆን። ሲጀመር አንዳንድ ጊዜ የሚዲያ ሰው ስትሆኚ ጥሩን ሁል ጊዜ ጥሩ ጥሩ ጎኑን መቀበል አትችይም ማለት ነው። መጥፎ ጎኖቹንም መቀበል መልመድ አለብሽ። ለምን ሰው ነው፣ ሰው በተለያየ አቅጣጫ እንትን ሊል ይችላል፣ አድናቂ ሊመጣ ይችላል። እና ያን ነገር መልመድ አለብሽ ሀይሚዬ ማለት ነው። እኔ መሰለኝ ያው ከአድናቆት የመጣ ይመስለኛል። እና ሀይሚዬ፣ ብሩኬ ደግሞ በጣም ጠንካራ ነው። ከሀይሚ ውጭ ወደ ውጭ ብሏል። ምን አባሽ ቅጥል በይ። ይኸው ይሄን ደግሞ ዛሬ ስታይ በገመድ ትታነቃለች። አንቺ አፍቃሪዋ ተብዬዋ ማለት ነው። አትስሚ፣ የሰው ወሬ አትስሚ ሀይሚዬ፣ አንቺ ጠንክሪ፣ ወደፊት ፍቅራችሁን ወደፊት እሺ፣ ማበርታት ማጠንከር ያለባችሁ ማለት ነው። እንዴ አከሌ እንዲህ ስላወራ ምናምን ብለህ ስላለኝ አንቺ ታለቅሻለሽ እንዴ? ለማንም ሰገጤ እንዴ! አረ እንዳታለቅሺ፣ አትስሚያቸው፣ አትስሚ፣ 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 አትስሚ። ብሩኬ ካንቺ ውጭ ወደ የትናንቱ ቪዲዮ እንኳን ሊገባሽ ይገባ ነበረ ማለት ነው። እንደዚህ እሱ ልጁ የምታስጨንቂው የኔ እናት። ግን እነሱ ያው በንግግር ፈተውታል። መጨረሻ ላይ ተግባብተዋል። ቅፍ አርግቷት እምቧን ብስብስብስ አረገላት። የኔ ጌታ የኔ እምቧ ፍሽሽ በልልሽ ብሎ ማለት ነው። እና እናንተ ምቀኞች፣ ሰው ሲደሰት የማትወዱ commentator ኦች፣ እናንተ አዝጎች ናችሁና ሰው አታስለቅሱ። Anyways ይሄ ቪዲዮ ከተመቻችሁ like ም subscribe ም ማድረጋችሁን እንዳትረሱ። የኔም አፍቃሪ አንድ ቀን ይመጣ ይሆናል እኮ እና ያው እንዳትረሱና subscribe አድርጉ። የእውነቴን እኮ ለምንድን ነው ግን የማታደርጉት? ተው ግን አድርጉ። እኔ አላሳዘናችሁም፣ እኔ ወገናችሁ አይደለሁም። ለማንኛውም subscribe እያደረጋችሁ ማለት ነው። ሰላም ዋሉልኝ bye።